ላንቺ። ስንት ልጆች ወለድሽ፣ ስንት ባል አገባሽ አይባልም መቼም አይባልማ። አግብተሻል፣ አላገባሽም፣ ባል የለሽም፣ እርግጠኛ ነሽ፣ እርግጠኛ ነሽ፣ ግን ባል ትፈልጊያለሽ። አሁን እዚህ ቤት ራሱ የመጣሽው በዚህ ጉዳይ ላይ ጌታ እንዲናገርሽ።
አዎ።
እንተዋወቃለን።
አንተዋወቅም።
ስለ ስራ አይደለም፣ ስለ ምንም አይደለም። እዛ ቤት ከዚህ በፊት መጥተሽ ታውቂያለሽ?
አላውቅም።
እስቲ እዛ ቤት ልሄድ እስቲ።
በ YouTube ነው ያየሁሽ። ከሐዋሳ ነው የመጣሁት። ከሐዋሳ ነው የመጣሁት። በ YouTube ነው ማየው። በጣም ነው የምወድሽ።
እኔም ወድሻለሁ። አሁን አንዳንድ እኔ የሐዋሳ ልጅ ስለሆንኩ በደንብ አውሪ ነግሬሻለሁ። እኔ የሐዋሳ ልጅ እንደሆንኩ አንዳንድ ሚዲያ ላይ ስለማወራ ከሐዋሳ መጣው ስትይ ሌላ ትርጉም የሚሰጥ መንፈስ ካለ አስሬዋለሁ።
አሜን። ተሰር።
አልተደዋወልንም፣ አንተዋወቅም። እግዚአብሔር እንዲናገርሽ ትልቅ ፕሮግራም አድርገሽ እዚህ ቤት ከመጣሽበት ትልቁ አጀንዳ ብዙ ብልሽቶች እና ታማኝነት ያጎደለ ጉዳዮች ስለበዙብሽ እስቲ ሄጄ ልገላገል፣ የመጨረሻ ድምፅ ልስማ ብለሽ ነው።
እውነት ነው። ዛሬ ለስራ መሄድ ነበረብኝ፣ ቀርቼ ነው የመጣሁት።
እና የመጣሽበት ስለ ስራ እንዲነገርሽ አይደለም፣ በቃ ስለ ባል እንዲነገርሽ ነው እዚህ ቤት የመጣሽው።
እውነት ነው።
አልሰማሁሽም።
እውነት ነው።
በቃ ይነገራታል።
አሜን።
እግዚአብሔር ምን ተስኖት?
ያ
መጽሐፍ ቅዱስ እኮ በእግዚአብሔር ደስ ይበል የልብህ መሻት በቃ ዛሬ ይሰጥሃል።
ይሰጥሃል።
ምን ነው አሜን ብትለኝ፣ ታማኝ ሰው ነው የምትፈልጊው አንቺ።
እውነት ነው።
አንቺ ጋር የሚመጡ በሙሉ ታማኝነት አጉዳዮች ናቸው።
አዎ።
አሁን ደግሞ አለ እንዳትይ የለም፣ የለም እንዳትይ አለ።
የለም።
ዝብርቅርቅ ያለ ነገር ውስጥ ነው ያለሽው።
እውነት ነው።
Confused ሆነሻል። እግዚአብሔርን መበደል፣ ማሳዘን፣ የእግዚአብሔር ፈቃድ የሌለበትን ነገር መንካት መነካካት አትፈልጊም።
ትክክል ነሽ።
እኔ ጌታን ከምበድል ሁሉ ይቅርብኝ ነው እያልሽ ያለሽው።
ልክ ነሽ።
እ? እና ሁሉ ይቅርብኝ ብለሽ ልክ አንቺ ጋር የተጠጋ ሰው ሲያወራሽ ራሱ አይ እግዚአብሔር የለበትም ስትይ እንደ ሞኝ ነው የሚቆጥሩሽ።
አዎ።
እ?
አዎ።
ካለቀሽ አልተነበይም። ማረፊያ ያጣ ሰው ታውቃላችሁ? የሚንከራተት ሰው፣ ለማረፍ ግን ሁኔታዎች እምቢ ያሉትን ሰው ታውቃላችሁ? ያ ሰው ማለት እሷ ናት። ማረፍ ትፈልጋለች፣ ግን እንዳታርፍ ማረፊያ የከለከሉ ብዙ ነገሮች አሉ። ጌታ ግን እንደዚህ አለኝ፣ ሰብሬያለሁ። ምንም አላጣውም ጌታ ሆይ፣ ግን ዘመኔ እየተበላ ነው ያለው።
እውነት ነው።
እ?
አዎ።
እግዚአብሔር ያከበረሽ ጥሩ ስራ ላይ እንዳለሽ አይሻል።
አዎ፣ ትክክል ነሽ። ጤና ላይ ነው የምሰራው።
ምንም ያጣሽው ነገር የለም።
አዎ።
ይህን እግዚአብሔርን ላለመበደል ማሰብሽ፣ ለዚህ እግዚአብሔር ለመኖር መወሰንሽ ብዙ ነገሮችሽን በህይወትሽ እንዲመሰቃቀሉ አደረገ።
አዎ።
እግዚአብሔር ግን እንደዚህ አለኝ፣ ዳግም ስትመጪ ብቻሽን አይደለም። አሁን በቅርብ ጊዜ
አሜን።
አሁን ሩቅ ያለ ሰው ታውቂያለሽ? ሩቅ ያለ ሰው ወይ አለ እንዳትይ የለም፣ ወይ ተጠግቷል እንዳትይ ያልተጠጋ ሰው።
አዎ።
ግን ሩቅ ነው ያለው።
እውነት ነው።
እ?
አዎ።
ሩቅ ነው ያለው። ሩቅ ያለ ሰው ይኸው ወይ አይጠጋም ወይ ጭራሽ
አይሄድም።
ርቀት ላይ ሆኖ ግን አለው አለው የሚል ይሄ የተወጋ መንፈስ ነው። ጊዜ ለመብላት እኮ ነው። ከርቀት ላይ ሆኖ አለው የሚል ማይክስታር እ እውነት እሸት?
አዎ። በወር ልክ ነሽ።
Please በደንብ አውሪ።
በወር አንዴ፣ በ2 ወር አንዴ አለው።
አለው በሁለት አዎ፣ ሰምታችኋል። በስንት ወር አንዴ? በ2 ወር አንዴ ምን ይላል? ከርቀት ሆኖ እኮ አይ አለው። ይሄን ዛሬ መትቼዋል። ከዛ ርቀት ላይ ያለ ነገር by the way ካልቀረበ በስተቀር ርቀት ላይ ያለ ነገር አማራጭ ፈላጊ ነው። መሀል ላይ የሚገባ ነገር ፈላጊ ነው። እኛ ደግሞ እናጠብበታለን። አንድ ጥያቄ ብቻ ጠይቅ እያለኝ ነው ጌታ። ላቅርበው፣ ላርቀው፣ ላባራው?
አዎ፣ አባሪው። ምክንያቱም ዋጋ አስከፍሎኛል። ዋጋ አስከፍሎኛል።
ስሟት፣ በጌታ በጌታ ስሟት። ምን አልሽ?
ዋጋ አስከፍሎኛል።
ዋጋም አስከፍሏት እኮ ርቀት ላይ ነው። አይ እንዴት ነሽ? 2 ወር ደግሞ ህይወቱ ያለ ሰው።
ብዙ በደንብ እንኳን አላውቀውም ማለት ስለ ህይወቱ።
ያለ ሰው፣ ጠየም ያለ ሰው።
አዎ።
ከፍ አድርጎ እጆቻችሁ። ከእሱ ጋር ዛሬ ያለው ህብረት ተቋርጧል።
አሜን።
ይሄን ለመስማት ነው የመጣሽው?
በኢየሱስ ስም። Yeah፣ አዎ።
እግዚአብሔር ከተናገረኝ ስርዓት ያዝ ብዬ ልቀጥል፣ እግዚአብሔር ከተናገረኝ ላቋረጥ ብለሽ በቃ ይሄ ነው ትልቁ አጀንዳ።
ልክ ነሽ። ትክክል ነው።
ወይ ወደዛ ጋርም እንዳትሆኝ ወይ ወደዚህ ጋርም አስሮ ያስቀመጠ ግን ስም ብቻ የሆነ ስም ብቻ ስም ያለው ይኸው በሕያው እግዚአብሔር ፊት ቆሜያለሁ።
ልክ ነው።
ትደርሽበታለሽ፣
አሜን። በኢየሱስ ስም።
ታገኝበታለሽ።
አሜን።
በእግዚአብሔር ፊት ነው የቆምኩት። እሱ ሰው ሌላ ሰው አለ። Already ጨርሶታል። ቀነ ቀጠሮ ሁሉ ጨርሷል። ግን እሷን ከላይ ከ3 ወር ምናምን ከ2 ወር በኋላ ሀይ ይሄ መንፈስ አስሬዋል። እዚህ ላችኋል። አንዴ እዚህ church ሶስት ሴቶችን ይዞ ህዝቤን ልቀቅ ይላል የሰራዊት ጌታ እግዚአብሔር። ሰው አንድ ባጣበት እሱ ሶስት ይዞ አንተ እግዚአብሔር እንደዚህ አለኝ፣ በአራት ልጆች እባርክሻለሁ።
አሜን።
የሁለት ወንድና የሁለት ሴት ልጆች እናት ትሆናለች።
አሜን። በኢየሱስ አሜን።
እግዚአብሔር እንደዚህ አለኝ፣ የታመነ ቤት አለኝ በቅርብ ጊዜ ጨርሼላት።
አሜን።
አጨብጭበ ለጌታ ያላችሁ መታ ትመሰክራለች። እግዚአብሔር እንደዚህ አለኝ፣ ጦርነትሽን እዋጋልሽ።
አሜን።
የወሰንሽውን ውሳኔ አይቼዋለሁ።
አሜን።
እምቢ ያልሽበትንም አይቼዋለሁ።
አሜን አባቴ።
ስለዚህ አለኝ ጌታ እከፍልሻለሁ።
አሜን።
አሁን ስንት ነው ቀን ማለት? አሁን ወሩ ስንት ነው? ሚያዝያ ግንቦት ገባ?
ስምንተኛ።
አልገባማ። 2000 አሁን 14 ነን። 15 ስትገቢ ከእጮኛሽ ጋር ነው የምትገቢ።
አሜን።
እግዚአብሔር አሁን ይኸው ባጭ ባጭ አለ።
አሜን።
ይሄን አትፈልጊውም አንቺ?
አልፈልገውም። ሁሌ እንደውም የምመኘው አሁን ቅድም ላልሽው ትዳር
ቆይ ቆይ፣ ይሄን አትፈልጊውም። ይሄ ሰውዬ የእግዚአብሔር ሀሳብ ስላለበት ነው ልብሽ reject ያደረገው። በእውነት ነው። ምክንያቱም ትደርሽበታለሽ። አሁን የማልናገረው ብዙ ሚስጥሮች አሉ።
አሜን።
ሁልጊዜ አንቺ የምትጠራጠሪያቸው ብዙ ነገሮች አሉ። እነሱ በገሃድ በአይንሽ እግዚአብሔር ይገልጠዋል።
አሜን።
አሁን እሱን አይደለም እያወራ ያለሁት። እግዚአብሔር በሏት እስቲ ልብሽ ውስጥ ያለውን አሳልፎ ይስጥሽ።
አሜን። አሜን። በኢየሱስ እሺ።
ልብሽ ውስጥ ያለውን
እሺ።
ትቀበያለሽ።
አዎ።
እዚህ ጋር ጨርሰሻል።
አዎ። አዎ።
በቃ የሆነ ነገር ብቻ ነው የምትጠብቂው።
እውነት ነው።
Please በደንብ አውሪ።
አዎ ልክ ነው።
በቃ ጨርሳለች እዚህ ውስጥ። እሱን እግዚአብሔር አሁን አሳልፎ ይሰጣታል።
አሜን።
ከሱ ወንድም አለሽ?
አለኝ። አዎ።
እንዳይሞት ጸልይለታል።
በኢየሱስ ስም በጣም ስጸልይ ነበረ ከገባሁበት ሰዓት ጀምሮ ስለሱ፣ ስለ ወንድሜ፣ ስለ ወንድሜ።
ለማ? የሞት መንፈስ የተወጋ የሆነ
አሜን።
ቅንነት ልቡ ላይ ያለ ወንድምሽ ነው።
አዎ ልክ ነው።
ቅን ነው በጣም።
በጣም።
ግን ሰይጣን የያዘለትን ቀጠሮ አያለው። ያ ቀጠሮ ዛሬ ተበላሽተዋል።
አሜን። አባቴ አሜን።
እግዚአብሔር ማለት ውስጥሽ ከብዶ ቁጭ ብሏል።
ጌታ ሆይ። አዎ።
እየሰጋሽለት ነው ያለው።
በጣም።
ጌታ እንደዚህ አለኝ፣ በሱ ምክንያት ልቧ አያዝንም።
አሜን።
ዛሬ ጣልቃ ገብቻለሁ።
አሜን።
ጌታ እንደዚህ አለኝ፣ 2015 አደረገላት
አሜን። ኢየሱስ።
አደረገላት አደረገላት ተራራዋና ደናደ።
አሜን። ሃሌሉያ።
አዎ።
አሜን። አሜን። በኢየሱስ ስም።
በቃ መንገድ እሰይ መንገዷ ምን አለ?
እና አሜን።
አዘጊው ይመታ።
አሜን።
ቀጣይ ብቻዋን እዚህ ቤት እንዳትመጣ።
አሜን።
በልቧ ውስጥ ያለውን ያን ሰው ይዛ እዚህ ቤት ትምጣ።
አሜን።
ከዚያ ሰው ጋር ፈቃዴ ይፈጸም። ወንድምሽ አይሞትም። አጨብጨባችሁ ለጌታ ክብር። ይሄ ልጅ የማ ልጅ ነው? ልጸልይለት። ይሄ ልጅ ተበላሽቷል ማለት ሌላ ቋንቋ ማውራት ስለሌለብኝ ነው። ከባድ ችግር ውስጥ ነው ያለው። ይሄ ልጅ ዛሬ ካልተጸለየለት ሰይጣን ያዘጋጀበት ትልልቅ የህይወት ነገሩን ሊያበላሽ፣ ከንቱ የሆነ ጎዳና ሰው ሊያደርገው፣ ከመልካም ነገር አውጥቶት ሊያበላሸው ሰይጣን ይዞበት የመጣ።
ትልቅ ፕሮግራም አለ እዚህ ልጅ ላይ።
Please ጸልይለት።
ቆም። የ church ነው አባ።
በጌታ አይደለም።
ልጸልይልህ። እናቴ የት ናት ያለችው?
አዲስ አበባ።
አንተ ደህና ነህ? ቀና ብለህ እያየኝ ላውራሽ።
ደህና ነኝ።
አይዞህ።
እሺ ደህና ነኝ።
ልጸልይልህ። እንዴት አመጣሽው? ለምን አመጣሽው?
እኔ ከካናዳ ነው የመጣሁት። ወንድሜም እንደሱ ተበላሽቷል። የወንድሜ ጓደኛ ነው።
ምን ሆኗል?
ተበላሽቷል እና ዝም ብዬ ወንድሜ እሺ ስለማይልኝ እሱን ይዤው መጣሁ።
ስለዚህ እሱን አይቶ ወንድምሽ እንዲመጣ፣ እሱን አይቶ ወንድምሽ እንዲመጣ።
አዎ።
Already ወንድምሽም እንደዚህ አይነት ነገር ይሄ ልጅ በቃ ማለት ይኸው ለምን መሰላችሁ እንደዚህ የማወራው?
አዎ ተበላሽቷል።
አሁን ይሄ word አሁን ያወራሁት word ዝም ብሎ የመጣ word አይደለም። እሱ ያለበትን ሁኔታ እኔ በመንፈሴ አይቼዋለሁ። ስለዚህ ደህና ነው ይሄን ልጅ ማለት አልችልም። Already ምን ሆኗል? እዚህ ቤት ደግሞ የተበላሸን ማስተካከል የሚችል ጀግና አለ። አጨብጭበ ለሱ ክብር። በስሙ የተሰራ እየተሰራም ያለ የመናፍስት አሰራር ይመታ።
አሜን።
አስሮት አሳስሮት አስቀምጦታል።
እውነት ነው።
ለሱም እንዳይ ለአንተም እንዳትሆን ለሰውም እንዳትሆን ዝም ብለህ በቃ በተሰጠ አእምሮ እንዳትጠቀም ዝም ብለህ። አንተ እናቱ የት ናት?
እኔ አላውቀውም።
አልመጣችም።
አልመጣችም።
ልጸልይ። አይ እግዚአብሔር። ቢኒያም ማን ነው?
እም?
ቢኒያም ማን ነው?
እም?
ቢኒያም
ቢኒያም ጓደኛዬ ነው።
ጓደኛክ?
እም።
ቢኒ የት ነው ያለው?
ሰፈር ነው። ሰፈር ነው።
ቢኒ ጓደኛክ ነው?
አዎ።
ሰፈር ውስጥ ነው ያለው? Okay፣ የሚገርም ነው። አብራችሁ ነው ጓደኛሞች?
አዎ።
አንድ ሰፈር አብራችሁ ነው ያደጋችሁት?
አዎ።
የቢኒ እናት የት church ናት?
እም? እኔ አላውቅም።
Okay፣ ኦርቶዶክስ ናት።
እም?
ቢኒ ኦርቶዶክስ ነው?
አይደለም። እንትን ነው ፕሮቴስታንት።
Okay፣ ቢኒ ምን ይልሃል ቢኒ?
አይ ምንም ነው፣ normal ጓደኛ እናወራለን።
Normal ጓደኞች ናቸው አብራችሁ። ልጸልይልህ?
እሺ።
አሁን እኔ ምን እንደማይ ታውቃለህ? እግዚአብሔር አለ አይደል እዚህ ቤት?
እም። እም።
እዚህ ጋር አንቺ push ስላደረግሽው ነው የመጣው።
የመጣሁት ዛሬ የምትሄድበት አለ እና ከኔ ጋር ዋል ብዬ ነው ይዤ የመጣሁት።
ተከተለኝ።
አዎ።
አንቺ ጋር ሲመጣ ቆይ ወደ አንቺ ና ስትይው የመጣበት ምክንያት አለው።
ምናልባት
ጌታ ለእኔ ቢነግረኝ አሁን ቢኒያም ጓደኛክ እንደሆነ እኔ ካላወቅኩ፣ እናንተ ሰፈር ውስጥ አብሬ ካልሆንኩ፣ እግዚአብሔር ካወራኝ እንድጸልይልህ እንድትፈታ ከፈለክ እዚህ ውስጥ ያለውን ነገር ክፈትልኝ።
አሜን።
አሜን።
ቤተሰቡን በሙሉ የያዘ ከባድ የሆነ መርገም አለ።
እኔም ቤተሰቦች።
ይሄ ብቻ አይደለም፣ እንዳለ ይዞ የተቀመጠ መርገም አለ። እኛ እናምንለታለን። እሱ ቢድን ብዙዎች ናቸው የሚያመልጡት። የተለመደ ሰፈር ነው ሰፈሩ። ወጣት ወጣት የሚበላ መንፈስ፣ ወጣት ወጣት እንዲበላ ደግሞ እናቶቻቸው ሄደው የሚነካኩበት መርገም አለ። እኛ ልጆቻችንን ለእግዚአብሔር እንደምንሰጥ ወላጆቻቸው ሄደው የተነካኩበት መነካካት አለ። እሱን ዛሬ እደልተዋለሁ። ስለዚህ ትልቁ ሚስጥር ያለው ልጆች ላይ ሳይሆን እናቶቻቸው ላይ። እውነት ውሸት?
እውነት።
ይሄ ሚስጥር ነው። ሌላ
እውነት ነው። አላወራም።
እኔ ዛሬ እጸልያለሁ። የእናንተ ሰፈር እሱ ብቻ አይደለም፣ ብዙዎች የሚቆጠሩ የሚያሳዝኑ የት ይደርሳሉ የተባሉ ተሽመድምደው ቆጭ ሰፈር ላይ ድንጋይ ላይ እንዲቀመጡ አደረጋቸው።
ብዙ እውነት ነው። እውነት ነው።
እግዚአብሔር ግን እንደዚህ አለኝ፣ ከእናቶቻቸው በስተጀርባ ሄደው ተነካክተው ልጆቻቸው እንዲበላሹ የተደረገ ኪዳን ዛሬ ፈረሰ።
አሜን።
አሜን ካልክ ለአንተም ይሆንልሃል።
አሜን አሜን።
እኔ ዛሬ እጸልይለታለሁ። እምጸልየው ለሱ ሳይሆን እሱን ለነኩ ጸልያለሁ።
አሜን።
አንተ ግን ክፈት። ልብ ከባድ ነው ማለት የሆነ የፍልስፍና ሰው ነህ አንተ። For example ለምሳሌ ይሄ ሃይላንድ ውሃ ያንተ ነው። ይሄ ውሃ ነው ብልክ እንዴት ውሃ ሆነ? መቼ ውሃ ሆነ? ለምን ውሃ ሆነ? በምን አይነት መንገድ ነው ውሃ ሆኖ ቀጥኖ እዚህ ሃይላንድ ውስጥ ገብቶ የተቀመጠው? እንዲህ ገብቶ ሀሳቤ ገብቷችኋል። እሱን ዛሬ ከልቡ ደልቻለሁ። እኔ አሁን ለአንተ የምጸልየው እግዚአብሔር አምላክ አንተን የሰራ፣ አንተን ማንም ሰው አልሰራ። ይሄን ውሃ የሰራ company እንዳለው አንተን የሰራህ እግዚአብሔር ነው።
አንተን የሰራ እግዚአብሔር ጭቃ በጭቃ ሰሪው እጅ እንዳለ እንዲሁ እናንተ ስለሚል አንተን እንዲቀይር ነው እኔ የምጸልየው። ይሄ ልብ ከባድ ነው። ልክ አሁን እንደምነካ እንደሚጠነክረው ልብ ቁልፍ ያለ አሁን በቃ የሆነ ነገር ገድ ብሎ ነው የመጣከው እንጂ ፈልገሽ አይደለም የመጣሽ እዚህ ቤት።
አዎ። አይ።
Mic ስጣት፣ mic ስጣት።
እውነት ነው። እኔ ነኝ ገፍቼ ይዤው የመጣሁት።
አንቺ የሆነች ነገር አለ፣ አይነገርማ። እኔ ጌታ እያወራኝ ሁሉ ይነገራል። ይሄ አንተ ውሃ ነው ትጠጣዋለህ አይደል? ከፍ አድርጎ እጆቻቸው እዚህ ውሃ ላይ ጸልዬ ይጠጣታል። እናት እናት ላይ ያለውን ደግሞ ሰብረለታል። በሚያሳዝን ይህ ልጅ ስሚ፣ በሚያሳዝን እግዚአብሔር ምስክሬ፣ በሚያሳዝን እንደሱ የሆኑ ሰፈሩ ውስጥ ከ7 ከ8 እስከ 10 የሚቆጠሩ ተመሳሳይ የሆኑ ልጆች አሉ።
አሉ። አንደኛው የኔ ወንድም ነው።
ይሄ የሆነበት ትልቁ ሚስጥር እናቶቻቸው
እውነት ነው።
ይሄ ውሃ ሲጠጣ ልቡ ላይ ያለ አንተ እንዳትገባ ፈቃድን እንዳትፈጽም ዝግ ያደረገ የተሰበረ ይሆን፣ የተሰበረ የሆነ በየትኛውም ዘመን ሁሉንም ማሸነፍ ታውቃለህ። የዚህ ወጣት ታሪክ ይቀየር ዘንድ ከሱ የተነሳ ብዙዎች ይመጡ ዘንድ አሁን ልቡ ይቀየር።
አሜን።
ልቡ ላይ ማረፊያ ያደረገ ህይወቱን ያንከራተተ ይመታ።
አሜን።
አእምሮን የያዘ ይመታ። ወጥቶ እንዳይገባ አስሮት የያዘ የእርግማን ጉልበት የተመታ ይሁን።
አሜን።
የሺ የምትባል ሴት ላይ የሚሰራ መንፈስ ይወጋ።
አሜን።
እናንተ ሰፈር ውስጥ የሺ የምትባል ሴት አለች። የሺ ይሏታል።
እንጃ ከወጣው ቆየ ብዙ ረስቼዋለሁ።
እስቲ ጠየቅ አድርጊ፣ እነ ማዘሮችን እላይዋ ላይ ነው መንፈሱ ያሉ።
አካባቢ እጠይቃለሁ። እሺ።
የሺ ነው የሚሏት። የማገለግለው ያው እግዚአብሔር ምስክር ልጆቻቸውን መስዋዕት ያደረገ መንፈስ አለ። ጌታ ግን እንደዚያ ላይ ዛሬ ሰብሬዋል።
አሜን።
ያለ እግዚአብሔር አትቀየርም። ያለ አሁን እዚህ ቤት ጥንቆላ አይደለም፣ ሰው ጠንቆላ ቤት ይሄዳል። እኔ ጠንቋይ ቤት የሚሄድ ህዝብ የበዛበት ቦታ ነው።
እውነት ነው። ቤተሰቦቼም ጭምር።
ጠንቋይ ቤት እግዚአብሔር አሁን ይሄ ጠንቋይ ቤት በተለይ ይህቺ የሺ የምትባለዋ እላይዋ ላይ አንተ የሚካድ መንፈስ አለ። በሁለት ጡት ጀበና ነው የምታመልከው። ያው እግዚአብሔር ምስክር ትደርሽበታለሽ፣ ትደርሽበታለሽ።
አላቃት እጠይቃለሁ።
አይ ጥንቆላ ብቻ በቃ ትልቁ ነገር ነጠላ ዘቅዝቀው ቤተክርስቲያን እንደሚካሄደው ጥንቆላ ቤት ነው የሚካሄደው። ያ area በዛ ነው የሚታወቀው። እግዚአብሔር ግን ይሄን መርገም ዛሬ ሰበረው።
አሜን።
አንተ አሜን በላይ በጌታ።
አሜን።
ይሄን ዘይት ላድርግልህ ትፈቅድልኛለህ? ይሄን ዘይት አፍ ላይ ነው ማድረገው ውስጥ እንዲገባ በግድ እኮ ላድርግ ውስጥ ውስጥ አይ ቅድም ያልኩበት ትልቁ ሚስጥር ውስጥ ስትል ውስጥ ለራሱ ለዚህ ነው ማደርገው። ሲጋራ የሚያጨስ ሰው ታውቃለህ እንዴ?
አላውቅም።
እርግጠኛ ነህ?
አታውቅም? የኔን ወንድም አታውቅም? ያጨሳል። አብራችሁ ታጨሳላችሁ።
እግዚአብሔር ይባርክሽ።
አሜን።
ስለ አንቺ ሲል ይፍታቸው።
አሜን። አሜን። ይፍታችሁ።
እዚህ ቤት ልትዋሽ ትፈልጋለህ እንዴ አንተ አንበሳ? ነውር አይደል? እኔ ሌላ ሚስጥር አሁን አውቄ ነው። አየህ ለምሳሌ እኔ አሁን የቆምኩት እግዚአብሔር የሚባል አምላክ ነው በእኔ እየሰራ ያለው። ሌላም ነገር ልነግርህ እችላለሁ፣ ግን ያው እግዚአብሔር የሚያጋልጥ አምላክ አይደለም። ልብህን ግን ከከፈትክለት ሰው ያደርግሃል። ሰው መሆን በመማር አይመጣም። ሰው መሆን ሰው አይደለም ወይ ልትለኝ ትችላለህ። ነህ፣ ግን ለተፈጠርክበት ኖረ እንዳታልፍ፣ ዘመንህ እንዳትጠቀም፣ ወጣትነት እንዳትጠቀም፣ ለሌላው ሰው በረከት እንዳትሆን የሚከለክልህ ዘርክ ውስጥ ያለ ሰፈር ላይ ያለ ዛሬ ይሰበር። ይሄን ክፈት። ይሄን ካልከፈት ከዚህ ውስጥ ፍልስፍና ካላወጣክ ከባድ ነው የሚሆነው። ስለዚህ ፍቀድልኝና ይሄን 7 ጊዜ አደርጋለሁ። ተራራው ይናድ። ልውጣ ብቻ የሚል መንፈስ አለ። ወግቻለሁ። ቢወጣም አይልቀቀው። በቃ 1 2 3 4 5 6 7 ዋጣው።